ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ የዕለቱን ልዩ መረጃ ይዘንላችሁ ቀርበናል። ፕሬዚዳንት ጠይብ ኤርዶጋን ለአንድ ሳምንት ከእይታ መሰወራቸውን ተከትሎ በልብ ድካም አልፈዋል እየተባለ በማህበራዊ ድረገጽ ሲወራ ነበር። የወሬው መነሻ ምንድን ነው የሚለውንና አሁን ያሉበትን ሁኔታ እንገልጽላችኋለን። ለአንድ ሳምንት ያህል ከእይታ መሰወራቸውን ተከትሎ የእስራኤል የመገናኛ ብዙሃን የቱርክ ፕሬዚዳንት ኤርዶጋን በልብ ድካም ህመም ምክንያት በድንገት ማረፋቸውን መዘገብ ጀመሩ። ዜናው ጥቂት የአረብ ሚዲያን ማዳረሱ አልቀረም። ውሸት ሲደጋገም እውነት ይመስላል እንደሚባለው ከተለያዩ አቅጣጫ በ social ሚዲያዎች የሚሰነዘሩ አሉባልታዎች የቱርክ ህዝብን ሲያስጨንቅ ከረመ። የኤርዶጋን የቅርብ አማካሪ ፕሬዚዳንቱ እረፍት ማድረግ ስለፈለጉ እንጂ በመልካም ጤንነት ላይ ናቸው ቢሉም፣ የቱርክ ፕሬዚዳንት ፕሬዚዳንታችንን አሚራችንን ካላየን ልባችን አይረጋጋም በማለት ስጋታቸውን መግለጽ ጀመሩ። ለአንድ ሳምንት የጠፉት ኤርዶጋን ዛሬ ሐሙስ ከሰዓታት በፊት ቱርክ አንካራ አየር ማረፊያ ተገኝተው ለ4 ቀን የስራ ጉብኝት ቱርክ የገቡትን የማሌዥያን ፕሬዚዳንት ዶክተር ማህቲር ሙሐመድን ተቀብለዋቸዋል። በህይወት መኖራቸው አለመታመማቸውም ተረጋግጧል። እንግዲህ የማህበራዊ ሚዲያ አሉባልታ፣ የተለያዩ ዜናዎች ምን ያህል ዓለማችንን እየናጧት መሆኗን ማሳያ ነው። ስለዚህ መረጃ ጥንቃቄ ሊደረግበት የሚገባ ጉዳይ ነው የሚለውንም ለማስገንዘብም ጭምር ነው። በሰላም ዋሉ። አብዱራሂም አህመድ ነኝ። መረጃውን ከቢላል ዘይድ ነው ያገኘነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።